ጤና ይስጥልን የተወደዳችሁ አድማጭ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለተ ማክሰኞ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አብራችሁ ቆይታ የማደርገው አራጋዊ ሲሳይ ነኝ። ዋና ዋና ዜናዎችን በማስቀደም እጀምራለሁ። በመተከል ዞን ግልገል በለስ ከተማ ከጉምዞች በተተኮሰ ጥይትና በተወረወረ ቀስት አንድ የአማራ ተወላጅ ሲገደል ሁለት የሚሆኑት ቆስለዋል ተባለ። የትራምፕ አስተዳደር በህዳሴው ግድብ ዙሪያ የያዙትን አቋም ትክክል አለመሆኑን በአሜሪካ የኔቫዳ ግዛት የሚገኙ የምክር ቤት አባላት ጠየቁ። ባለፈው አንድ ዓመት ውስጥ በተቋሙ ቁልፍ ሚና የነበራቸው በርካታ ኃላፊዎችና ሰራተኞች መልቀቃቸውን ተከትሎ አፈትላኪ መረጃዎች እንደወጡበት የመረጃ መረብና ደህንነት ኤጀንሲ ኢንሳ አስታወቀ። ተመልካቾቻችን፣ ዜናዎቹን በዝርዝር እንመለከታለን። ወደ ቀዳሚው ዜና አልፋለሁ። በመተከል ዞን ግልገል በለስ ከተማ በጉምዞች በተተኮሰ ጥይትና በተወረወረ ቀስት አንድ የአማራ ተወላጅ ሲገደል ሁለት የሚሆኑት ቆስለዋል ተባለ። ሪፖርተራችን አባይ ዘውዱ ተጨማሪ ዘገባ አዘጋጅቷል።
በመተከል ዞን ከጊዜ ወደ ጊዜ በንጹሐን የአማራ ተወላጆች ላይ የሚፈጸመው ግድያ እየባሰበት ቢመጣም መንግስት ግን ለስሙ አካባቢውን በኮማንድ ፖስት እያስተዳደረ ነው ቢባልም የህዝቡን ሰላምና ደህንነት ማስከበር እንደተሳነው ይነገራል። ጥቃቱ እየተፈጸመ ያለው በጉሙዞች ሲሆን በአብዛኛው በከብት ጥበቃ ላይ የሚሰማሩ እረኞች የጉዳቱ ሰለባ ሲሆኑ ይስተዋላል። በትናንትናው ዕለት የካቲት 24 ቀን 2012 ዓ.ም ከሰዓት በኋላ በመተከል ዞን ከግልገል በለስ ከተማ ወጣ ብለው በከብት ጥበቃ ላይ በነበሩ በሶስት የአማራ ተወላጆች ላይ ጥቃት ተፈጽሟል። በጥይትና በዘጠኝ ቀስት ጥቃት የተፈጸመበት የሶስት ሴቶችና የአንድ ወንድ በድምሩ የአራት ልጆች አባት አቶ አደምዬ ጋሻው ሕይወታቸው ያለፈ ሲሆን ሌሎች ሁለት የአማራ ተወላጆችም በከፍተኛ ቆስለው ወደ ፓዊ ሆስፒታል የተወሰዱ ስለመሆናቸው ምንጮች ተናግረዋል። ጥቃት የከፈቱት የጉሙዝ ተወላጆችም 33 ከብቶችን ዘርፈው የወሰዱ ስለመሆናቸውም ተነግሯል። በትናንትናው ዕለት በጉሙዝ ተወላጆች በአሰቃቂ ሁኔታ የተገደለው አቶ አደምዬ ጋሻው በግልገል በለስ ከተማ ወዳጅ ዘመዶቻቸው በተገኙበት በዛሬው ዕለት የቀብር ስነ ስርዓታቸው ተፈጽሟል። ይህ ዜና እስከተጠናቀረበት ድረስ ጉዳቱን ከፈጸሙት አካላት የተያዘ አካል አለመኖሩም ተጠቁሟል። በተመሳሳይ የካቲት 17 ቀን 2012 ዓ.ም በመተከል ዞን ዳንጉር ወረዳ የሚገኙ የጉሙዝ ተወላጆች በጥሩምባ በመጠራራት በማንቡክ ከተማ ነዋሪዎች ላይ ተኩስ መክፈታቸውን ተከትሎም አንድ የመከላከያ ሰራዊት አባልና አቶ መለስ አያሌው የተባሉ የአማራ ተወላጅ ከጉሙዝ ተወላጆች በተተኮሰ ጥይት የተገደሉ ስለመሆናቸውና ከጥቃት አድራሾችም የተገደለ ስለመኖሩ ምንጮችን ዋቢ አድርጎም የአማራ ሚዲያ ማዕከል መዘገቡ ይታወሳል።
የኢትዮጵያ ህዳሴ ግድብ ግንባታ በስጦታ ወይም በሌላ ወገን ይሁንታ የሚገኝ አለመሆኑን ሊያውቁት ይገባል ሲል የኢትዮጵያ መንግስት ገለጸ። ፍቅረሽ መለስ።
የኢፌዴሪ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸውና የውሃ መስኖ ኢነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ በጋራ መግለጫ ሰጥተዋል። በመግለጫቸው ላይ አቶ ገዱ እንዳሉትም ኢትዮጵያ የራሷን የተፈጥሮ ሀብት ተጠቅማ ዜጎቿን ከድህነት የማላቀቅ ሙሉ መብት አላት። ሆኖም አባይን የመሰለ የተፈጥሮ ሀብቷን ስታለማ በዚህ ወንዝ ላይ ሕይወታቸውን የመሰረቱ የታችኞቹ የተፋሰሱ ሀገራት በኑሯቸው የምትገነባው ግድብ በእነዚህ ሀገራት ላይ ጉልህ ተጽዕኖ እንዳያሳድር በማድረግም ነው ብለዋል። ከግድቡ ዲዛይን ጀምሮ ግንባታውን ይህንን ታሳቢ በማድረግ እያከናወነች ትገኛለችም ነው ያሉት። ኢትዮጵያ በዚህ መልኩ ግድቧን ብትገነባም የታችኛው የተፋሰሱ ሀገራት ማረጋገጫ የሚፈልጉ እንደመሆናቸው ወደ ድርድር መገባቱም አቶ ገዱ ገልጸዋል። በዚህ የድርድር ሂደትም ኢትዮጵያ፣ ሱዳንና ግብጽ በበርካታ ጉዳዮች ላይ ተደራድረው ልዩነታቸውን ማጥበብ መቻላቸውን ነው ያነሱት። በአሜሪካ ሲደረግ በነበሩ ድርድሮችም በርካታ ጉዳዮች ላይ ከስምምነት ቢደረስም ከቴክኒክም ሆነ ከሕግ አኳያ ገና ያልተግባባንባቸው ጉዳዮችም አሉ ብለዋል። በእነዚህ ጉዳዮች ላይ በመነጋገር በድርድር እፈታለሁ ብላ ኢትዮጵያ እንደምታምንና አንዳንዶቹ ጉዳዮች ላይ ጊዜ በመውሰድ በደንብ መነጋገር እንደምትፈልግም ገልጸዋል። በድርድሩ የኢትዮጵያ ብሔራዊ ጥቅም ማስጠበቅ የሚገባም በመሆኑ በግብፅም ሆነ በአሜሪካውያኑ በኩል ስምምነቱ ቶሎ እንዲፈረም የመፈለግ አዝማሚያ መኖሩን ያመለከቱት የውጭ ጉዳይ ሚኒስቴሩ፣ ሆኖም ኢትዮጵያ ሕዝብ ጉዳዩን በደንብ መገንዘብ መሳተፍ አለበት፣ ይህም ጊዜ ይወስዳል ብለዋል። ከዚያ ውጪ በድርድር ሂደት የአሜሪካና የዓለም ባንክ ሚናም ጉዳዩ ሌላው ሊፈታ የሚገባው ጉዳይ ነው ብለዋል። እነዚህ ወገኖች ከታዛቢነት አልፎ ሕግ አርቅቆ የማቅረብ ፍላጎት አላቸው ነው ያሉት። ለሁሉም መፍትሄ የሚሆነው መደራደርና በመጨረሻ ስምምነት ላይ መድረስ ብቻ መሆኑን ግብጽ ተገንዝባ የምታሰማው ዛቻ ጥቅም የለሽ፣ ለማንም የማይጠቅምና ግንኙነትን ከማሻከር ያለፈ ፋይዳ እንደሌለው ልትገነዘብ እንደሚገባ አሳስበዋል።
በድርድር ሂደቱ ሱዳን ግድቡ ይጠቅመኛል የሚል ጠንካራ አቋም እንዳላት ያነሱት አቶ ገዱ የአባይ ውሃን የመቆጣጠር ፍላጎት ያላት ግብጽ ብቻ መሆኗን አስረድተዋል። ኢትዮጵያ በድርድር መርህ ላይ ተመስርታ አንዳንዴም ለታችኞቹ ተፋሰሱ ሀገራት የበለጠ ተጨንቃ እየሰራች መሆኑን በማንሳት ግድቡንም በዚህ መሰረት እየገነባች ነው ብለዋል። አሜሪካ ይህንን ታሳቢ በማድረግ ሀገራቱ በራሳቸው ወደ ስምምነቱ እንዲደርሱ ግፊት በማድረግ በጎ ሚናዋን ብቻ እንድትወጣ ኢትዮጵያ እንደምትፈልግና ከዛ ያለፈ ሚና ማንንም እንደማይጠቅምና በሌላ ተጽዕኖ የሚሆን ነገር እንደሌለም አረጋግጠዋል። የኢፌዴሪ የውሃ መስኖ ኢነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ በበኩላቸው ስለ ጉዳዩ ወቅታዊ የግንባታ ሁኔታ ማብራሪያ ሰጥተዋል። በማብራሪያቸው ላይ የግድቡ ግንባታ ከብረት ስራ፣ ከተርባይን ተከላና ከተቋራጮች አቅም ውስንነት ጋር ተያይዞ ከነበሩት ችግሮች ወጥቶ በፍጥነት እየተከናወነ መሆኑን ያስረዱት። በቅርቡም የግድቡ ግንባታ ሂደትን ለመገምገም ሁሉም ተቋራጮች በጠቅላይ ሚኒስትር ጽሕፈት ቤት ተጠርተው ውይይትና ግምገማ መደረጉንም ገልጸዋል። በቻይና የተቀሰቀሰው የኮሮና ቫይረስ አስፈላጊ እቃዎችን በፍጥነት ወደ ሀገር ውስጥ እንዳይገቡ የተወሰነ እክል መፍጠሩን ያነሱት ዶክተር ኢንጂነር ስለሺ በተቻለ ፍጥነት ግን ግንባታውን በማከናወን አሁን ላይ በተያዘው የጊዜ ሰሌዳ ለማጠናቀቅ እየተሰራ ነው ብለዋል። ሐምሌ ወር ላይ ግድቡ ውሃ መያዝ እንደሚጀምር በማረጋገጥም በዚህ ጊዜ 4.9 ቢሊዮን ሜትር ኩብ ውሃ እንደሚይዝ ግልጽ አድርገዋል። ዘገባው የፋና ነው።
የትራምፕ አስተዳደር በህዳሴው ግድብ ዙሪያ የያዙት አቋም ትክክል አለመሆኑን በአሜሪካ የኔቫዳ ግዛት የምክር ቤት አባላት ገለጹ። ሪፖርተራችን ሙሉ የንጋት ተጨማሪ አላት።
ኔቫዳ ከአሜሪካ ግዛቶች መካከል አንዷ ስትሆን በግዛቷ ከሚገኙ የምክር ቤት አባላት የዶናልድ ትራምፕ መንግስት በታላቁ የህዳሴ ግድብ ዙሪያ ግብጽ፣ ኢትዮጵያና ሱዳንን ለማደራደር የያዘው አቋም ትክክል አለመሆኑን በይፋ ተቃውመዋል። የምክር ቤቱ አባላት የገንዘብ ሚኒስትር ፊት ለፊት ተቃውሟቸውን አቅርበው የኢትዮጵያ ጥቅምም እንዲከበር ጠይቀዋል። በተለይ ስቴቨን ሆድስፎርድ የተባለ የኔቫዳ ኮንግረስ አባል አሜሪካን ወክለው ሶስቱን ሀገራት ሲያደራድሩ የቆዩትን የገንዘብ ሚኒስትሩ ስቴቨንን በምክር ቤቱ ፊት ለፊት ሞግተዋቸዋል። ስቴቨን ሆድስፎርድ ድርድሩ የሶስቱን ሀገራት መሰረታዊ ፍላጎት መሰረት ያደረገ ይሆናል ተብሎ ቢጠበቅም በኢትዮጵያ ላይ ጫና የፈጠረ መሆኑንም በማሳያ አቅርበው ገንዘብ ሚኒስትሩን ተከራክረዋል። በእርሳቸው እይታ የአሜሪካ አስተዳደር ግድቡን መሰረት አድርጎ በኢትዮጵያ ላይ የወሰደውን ውሳኔ አግባብነት እንደሌለውም ጠይቀዋል። የግድቡን የመጀመሪያ የውሃ አሞላልን አስመልክቶ የቀረበው መመሪያም አግባብ ያለው ሆኖ ስላላገኙት የሁሉም ተደራዳሪ ወገኖች እኩል ምቾት በመስጠት እንዳለበት ለገንዘብ ሚኒስትር ስቴቨን አቅርበዋል። የገንዘብ ሚኒስትሩ ስቴቨን ከምክር ቤቱ ለቀረበላቸው ጥያቄ ሲያብራሩም ሶስቱ ሀገራት በግድቡ ዙሪያ እያደረጉት ያለው ድርድር ከ8 ዓመት በላይ መውሰዱን፣ በህዳሴ ግድቡ የውሃ አሞላል ዙሪያ ሶስቱ ሀገራት ለመስማማት በአሜሪካ አደራዳሪነት የተጀመረው ውይይት ከ10 ጊዜ በላይ እንደተከናወነ፣ እርሳቸውም ከ4 ወራት በላይ በጉዳዩ ዙሪያ ጊዜያቸውን እንዳቃጠሉ ተናግረዋል። በድርድሩ መጨረሻ ምዕራፍ ኢትዮጵያ ባለመገኘቷ ግብጽና ሱዳንን ይዘው ስምምነቱ እስካልተቀደደ ድረስ ኢትዮጵያ በአባይ ወንዝ ላይ በምትገነባው ግድቧ በውሃ እንዳትሞላ ተስማምተናል ነው ያሉት። ሁኔታ ያልተዋጠላቸው የምክር ቤቱ አባል ስቴቨን ሆድስፎርድ ግን ጥያቄውን ሲቀጥሉ የሚያሳይ ተንቀሳቃሽ ምስል በትስስር ገጾች እየተሰራጨ ይገኛል። ህብር ራዲዮ በማህበራዊ ገጹ እንዳስነበበው የመጀመሪያ ትውልድ ኢትዮጵያዊ የኔቫዳ ምክር ቤት አባል አሌክሳንደር አሰፋ በቅርቡ በግድቡ ላይ የተወሰነውን ውሳኔ መሰረት አድርጎ ሲሞግት ቆይቷል። ኮንግረስማን ስቴቨንን ጨምሮ ለጥቁር የኮንግረስና ለሴኔት ቡድን አባላት ውሳኔውን ተገቢ ያለመሆኑን ማብራሪያ በመስጠት ውሳኔውን ሲያሳይ መቆየቱም ተጠቁሟል። የትራምፕ አስተዳደር የግብፅን ጥቅም በማስጠበቅ ኢትዮጵያ ላይ ተጽዕኖ በመፍጠር የመካከለኛው ምስራቅ ፖሊሲው ላይ ፍላጎቱን ለማሳካት የእጅ አዙር ቅኝ ግዛት ውሳኔ መወሰኑን የሚያሳይ እንደሆነ ግንዛቤ ሲፈጥር ቆይቷል። አሌክሳንደር አሰፋ 42 ምክር ቤት አባላት ከኢትዮጵያ መንግስት ተወካዮች ጋር እንዲገናኙና ተጨማሪ ማብራሪያ እንዲሰሙ ማድረጉን ለህብር ሬዲዮ ገልጿል። የትራምፕ አስተዳደር በድርድሩ ያሳየው አቋም የኢትዮጵያን ጥቅም ያልጠበቀ እንደሆነ አሜሪካን ሀገር የሚገኙ ትውልደ ኢትዮጵያውያን በሰላማዊ ሰልፍ ድምጻቸውን ማሰማታቸው ይታወሳል። ውሳኔውን የኢትዮጵያ ሕዝብና መንግስት እንዳልተቀበሉም እየገለጹ ነው። ዘገባው የአህመድ ነው። ውሳኔውን የኢትዮጵያ ሕዝብና መንግስት እንዳልተቀበሉም እየገለጹ ነው።
የግብፅ መገናኛ ብዙሃን የህዳሴ ግድብን በተመለከተ ኢትዮጵያ ላይ ትኩረት እያደረገ ዘገባ እያስነበቡ ነው። ፍቅረሽ መለስ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ የግብፅ መገናኛ ብዙሃን ትኩረታቸውን ከግድቡና ከኢትዮጵያ ብዙም ባይርቁም ከሰሞኑ ደግሞ ዋነኛ አጀንዳቸው አድርገውታል። የዘገባዎቻቸው ትኩረቶች የኢትዮጵያ አቋም ከማጣጣልና ከባለስልጣኖቻቸው የቃላት ውርወራ ማስተናገጃነት ባያልፍም በየምክንያቱ ለጉዳዩ ትኩረት መስጠታቸውን ቀጥለዋል። ትናንት የካቲት 24 2012 ዓ.ም የኢትዮጵያ መንግስት ጉዳዩን አስመልክቶ ለመገናኛ ብዙሃን ሰፊ ማብራሪያ መስጠቱ ይታወሳል። ይህንንም ተከትሎ የግብፅ መገናኛ ብዙሃን አወዛጋቢ ዘገባዎችን ሰርተዋል። Daily News Egypt የተሰኘው የዜና ምንጭ በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ስምምነት ላይ ለመድረስ ብቸኛው አማራጭ ድርድር እንደሆነ ሀገራቸው እንደምታምን የውሃ መስኖ ኢነርጂ ሚኒስቴር ዶክተር ስለሺ በቀለ መናገራቸውን ዘግቧል። ይህ የዜና ምንጭ በዚሁ ዘገባው ሚኒስቴሩ በድርድር ጉዳይ ግብጽ ያቀረበችውን ሀሳብ ከዚህ ቀደም ውድቅ ማድረጋቸውንም አስነብቧል። ትናንት የተሰጠው መግለጫን በተመለከተ Daily News Egypt በሰራው ሌላ ዘገባ ደግሞ ግድቡን በተመለከተ አሜሪካ የያዘችውን ኢትዮጵያን የሚጎዳና ሌሎችን ብቻ የሚጠቅም ሀሳብ ኢትዮጵያ እንደማትቀበለው የውጭ ጉዳይ ሚኒስቴር ገዱ አንዳርጋቸው ስለመግለጻቸው ነው በትኩረት ያደረገው። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በሉዓላዊ ግዛቷ ውስጥ በሙሉ ነጻነቷ የምትገነባ በመሆኑ ሀሳቧን እንደማትቀበለው መግለጻቸውን ዘገባው አካቷል። መረጃው የአማራ ብዙኃን መገናኛ ድርጅት ነው።
ባሳለፍነው አንድ ዓመት ውስጥ ቁልፍ ሚና የነበራቸው በርካታ ኃላፊዎችና ሰራተኞች መልቀቃቸውን ተከትሎ አፈትላኪ መረጃዎች እየወጡበት መሆኑን የመረጃ መረብና ደህንነት ኤጀንሲ ኢንሳ አስታወቀ። ዝርዝሩን ያሰናዳው ሪፖርተራችን አባይ ዘውዱ ነው፣ እንደሚከተለው ይቀርባል።
በኢትዮጵያ በተለያዩ ጊዜያት ከአፈትላኪ መረጃዎችና ሀገራዊ ሚስጥሮች መውጣትና መባከን ጋር በተያያዘም የመረጃ መረብ ደህንነት ኤጀንሲ ኢንሳ ደካማ አሰራር እየተከተለ መሆኑን በመጥቀስ የሚወቅሱ የዘርፉ ባለሙያዎች በርካቶች ናቸው። የኢትዮጵያን የሳይበር ደህንነት የማስጠበቅ ኃላፊነት የተጣለበት የመረጃ መረብ ደህንነት ኤጀንሲ ኢንሳ ባለፈው አንድ ዓመት ውስጥ በነበረው ፖለቲካዊ የአመራር ለውጥ ሳቢያም በተቋሙ ውስጥ ቁልፍ ሚና በነበራቸውና በለቀቁ በርካታ ኃላፊዎችና ሰራተኞች በኩል አፈትላኪ መረጃዎች እንደወጡበት አስታውቋል። ኤጀንሲው ቁልፍ ሚና የነበራቸው ኃላፊዎችና ሰራተኞች በብዛት መልቀቃቸው ከባድ ጫና እንዳደረሰበት ያመኑት የኢንሳ ተጠባባቂ የኮሚኒኬሽን ዳይሬክተር አቶ ሰለሞን ተስፋዬ በተለይ የተቋሙ የሪፎርም እርምጃዎችን ለመውሰድ መጀመሩን ተከትሎ ያለፉት ጥቂት ወራት ባልተለመደ ሁኔታ ከባድ ሆኖበት እንደነበር ነው የገለጸው። የበርካታ ኃላፊዎች መልቀቅ ለወሳኝ መረጃዎችና መሳሪያዎች መሸሽ ዋና ምክንያት ነው። መረጃዎችና መሳሪያዎች ለሳይበር ደህንነት ወሳኝ ሚና ነበራቸውም ብለዋል። የኤጀንሲው ሰራተኞች በብዛት የአንድ ወይም በሌላ መንገድ የተወሰነ ፖለቲካ ቡድን ፍላጎት አራማጅ እንደነበሩ አይካድም ያሉት አቶ ሰለሞን በአገሪቱ መካሄድ የጀመረው ፖለቲካዊ ለውጥ በደህንነት መዋቅር ውስጥ ይንቀሳቀሱ በነበሩ በርካታ አካላት ላይ ከፍተኛ መደናገጥን በማስከተሉ በአንድ ጊዜ በርካታ የደህንነት አባላት ተገቢ ባልሆነ መንገድ መልቀቃቸውን አስታውቀዋል። በመሆኑም ተገቢውን መንገድ ሳይከተሉና የይለፍ ቁልፎችን ጨምሮ እጅግ ጥብቅ መረጃዎችን ሳያስረክቡ ሄደዋል ነው ያሉት። ከተቋሙ ተሰብረውና ተበርብረው ስላፈተለኩ የኢሜይል መልእክቶችና መሰል መረጃዎች እየተሰራጩ የሚገኙትን ሀተታዎች ከዚህ አግባብ መመልከት እንደሚገባ ነው አቶ ሰሎሞን ያስታወቁት። ይሁንና ሐሙስ ግንቦት 22 ቀን 2011 ዓ.ም SafetyDetective.com የተሰኘና ጸረ ቫይረስ ሶፍትዌሮችን የሚገመግም ድረገጽ ያወጣው ሪፖርት የኢንሳ 142 አባላት የኢሜል አድራሻ ተጠልፎና ተበርብሮም መረጃዎች እንዳፈተለኩ አስነብቧል። የተቋሙ ምስጢራዊ ቋቶች ተሰብረው መረጃዎች አፈትልከዋል መባሉን ግን ኢንሳ አስተባብሏል። ሪፖርተር እንደዘገበው።
የአማራ ብሔራዊ ንቅናቄ አብን አዲስ አበባ ማስተባበሪያ ጽሕፈት ቤት የፊታችን እሁድ የካቲት 29 ቀን ከየካ ክፍለ ከተማ አባላትና ደጋፊዎቹ ጋር እንደሚወያይ አስታውቋል። ሙሉዬ ንጋት።
የአማራ ብሔራዊ ንቅናቄ አብን የአዲስ አበባ ጽሕፈት ቤት የፊታችን እሁድ የካቲት 29 ቀን 2012 ዓ.ም ከየካ ክፍለ ከተማ አባላትና ደጋፊዎች ጋር በአብን የማታገያ አጀንዳዎችና በኢትዮጵያ ወቅታዊ የፖለቲካ ሁኔታዎች ላይ እንደሚመክር አስታውቋል። ውይይቱ የሚደረገውም የካቲት 29 ቀን 2012 ዓ.ም ከማለዳው 2 ሰዓት ተኩል ጀምሮ በራስ አምባ ሆቴል መሆኑን የአብን የአዲስ አበባ ጽሕፈት ቤት ምክትል ሰብሳቢ አቶ ሀብታሙ በላይነህ አስታውቀዋል። መረጃው የፍኖተ አብን ነው።
የ40/60 የጋራ መኖሪያ ቤት የቤት ዕድለኞች ቤታቸውን መረከብ እንዳልቻሉ ቅሬታ አሰሙ። ፍቅረሽ መለስ።
የ40/60 የጋራ መኖሪያ ቤት ዕጣ የካቲት 27 ቀን 2011 ዓ.ም ከ18,000 በላይ ለሚሆኑ ዕድለኞች ዕጣው ወጥቶ ውል ተዋውለዋል። ይሁን እንጂ ቆጣቢዎች እስካሁን ወደ መኖሪያ ቤታቸው መግባት አለመቻላቸው ታውቋል። መገናኛ ከገቢዎች ሚኒስቴር አጠገብ የሚገኘው የ40 በ60 የጋራ መኖሪያ መንደር በብሎክ 3 ከመንግስት ባለስልጣን ተሰጥቷል።
ህንፃው ቀለም ተቀብቶ የውሃና መብራት መሰረተ ልማት አውታሮች ተዘርግተውለት ለባለስልጣናቱ መደበኛ አገልግሎት እየሰጠ መሆኑን ተረጋግጧል። ግቢ ውስጥ የባለስልጣናቱ የመኪና ማቆሚያ የተዘጋጀ ሲሆን ተሽከርካሪዎች ሲወጡና ሲገቡም ይስተዋላል። ከዛሬ ነገ መንግስት ወደ ቤታችን እንድንገባ ጥሪ ያቀርብልናል ስንል ቤታችን ውስጥ ራሳቸው ባለስልጣናቱ ገብተዋል ብሏል የመረጃ ምንጮቹ። ለባለስልጣናቱ ደህንነት ሲባል ግቢው በፍርግርግ ብረት ታጥሮና ጥቁር ቀለም ተቀብቶ እየተገለገሉበት መሆኑን ተናግረዋል። ከ18,000 በላይ የ40 በ60 ቆጣቢ እድለኞች ችላ ተብለው በተለየ መልኩ የዚህ ህንፃ ብሎክ 3 ነዋሪዎች ወደ ቦሌ ክፍለ ከተማ ወረዳ 5 ወሳኝ ኩነት ጽሕፈት ቤት በመሄድም የቀበሌ መታወቂያ እያወጡ ነው። እዚያው ግቢ ውስጥና ከግቢ ውጭ የሚገኙ ሌሎች ህንፃዎች ተጠናቀው ለእድለኞች ሳይተላለፍ የብሎክ 3 ብቻ መጠናቀቅና ለባለስልጣናት መሰጠቱ አስገራሚ ነው ብለዋል ስማቸው እንዳይጠቀስ የፈለጉ የመረጃ ምንጮች። ዘገባው የኢትዮጲስ ነው።
በኢራን 23 የሚደርሱ የህዝብ ተወካዮች ምክር ቤት አባላቶቿ በኮሮና ቫይረስ መያዛቸው ተገለጸ። ተጨማሪውን አብረን እንከታተል። የኢራን ህዝብ ተወካዮች ምክር ቤት ምክትል ሊቀመንበር ጉዳዩን አስመልክተው በሰጡት መግለጫ ፓርላማው ካሉት 290 አባላት ውስጥ 23 የሚሆኑት በኮሮና ቫይረስ መያዛቸውን መረጋገጡን ተናግረዋል። አባላቱ በቫይረሱ የተያዙትም ለስራ ጉዳይ በተለያዩ አካባቢዎች ሲንቀሳቀሱ ከሰዎች ጋር በነበራቸው ግንኙነት ምክንያት ሊሆን እንደሚችል ኃላፊው ጠቁመዋል። በሀገሪቱ የኮሮና ቫይረስ በከፍተኛ ሁኔታ መስፋፋቱን ተከትሎ ፓርላማው ሲያካሂደው የነበረውን ስብሰባም ማራዘሙ ተመላክቷል። በኢራን በአሁኑ ወቅት በኮሮና ቫይረስ ምክንያት 77 ሰዎች ለህልፈት ሲዳረጉ 2336 የሚሆኑ ዜጎች ደግሞ በቫይረሱ ተይዘዋል። ይህንን ተከትሎም ኢራን ከቻይና ቀጥላ ቫይረሱ ከፍተኛ ጉዳት ያደረሰባት ሀገር መሆኗ ነው የተገለጸው። ዜናውን ያሰናዳው ፋና ሜዲካል ኢስት ኔትን ዋቢ በማድረግ ነው። የማስታወቂያ ባለሙያው የአቶ ውብሸት ወርቅአለማሁ የቀብር ስነ ስርዓት በዛሬው ዕለት ተፈጸመ። ሪፖርተራችን አባይ ዘውዱ ተጨማሪ አለው።
የአቶ ውብሸት ወርቅአለማሁ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ዛሬ የካቲት 25 ቀን 2012 ዓ.ም ተፈጽሟል። ቀደም ሲል በባህልና ቱሪዝም ሚኒስቴር አዘጋጅነት በመስቀል አደባባይ ለአስከሬናቸው የክብር ሽኝት መርሃ ግብር ተካሂዷል። በስርዓተ ቀብሩ ላይ ቤተሰባቸው፣ ወዳጅ ዘመዶቻቸው፣ ሚኒስትሮች፣ አምባሳደሮችና ታዋቂ ግለሰቦችም ተገኝተዋል። አቶ ውብሸት በሕይወት ዘመናቸው በተለያዩ የመንግስት ኃላፊነት ቦታዎች ላይ ማገልገልን ጨምሮም በሀገር ውስጥም ሆነ ከሀገር ውጭም ላበረከቱት አስተዋጽኦ በርካታ ሽልማቶች ተበርክተውላቸዋል። በኢትዮጵያና በአዲስ አበባ ንግድ ምክር ቤቶች በፕሬዝዳንትነት፣ በኢትዮጵያ ፐብሊክ ዲፕሎማሲ ቡድን በአባልነት፣ በቀይ መስቀልና በደም ባንክ በክብር አምባሳደርነት ማገልገላቸውን ግለ ታሪካቸው ያስረዳል። በኢትዮጵያ የማስታወቂያ ኢንዱስትሪ ፈርቀዳጅ የነበሩትና ለዘርፉ እድገት ከፍተኛ አስተዋጽኦ ያበረከቱት አቶ ውብሸት የአንበሳ ማስታወቂያ ድርጅት ባለቤትም ነበሩ። መስከረም 5 ቀን 1930 ዓ.ም በቀድሞው የሸዋ ክፍለ ሀገር ይፋት አውራጃ ልዩ ስሙ አንቃ ውሃ በሚባል ቦታ የተወለዱት አቶ ውብሸት ባደረባቸው ሕመም በሕክምና ሲረዱ ቆይተው ባለፈው ቅዳሜም በ74 ዓመታቸው ከዚህ ዓለም በሞት መለየታቸው ይታወሳል። መረጃው የኢቢሲ ነው።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ የዕለተ ማክሰኞ ዜናዎቻችን በዚሁ ተጠናቀዋል። ከዜናዎቹ ጋር አብራችሁ ቆይታ ያደረግኩት አራጋዊ ሳይ ነኝ። አብራችሁን ስለቆያችሁና ስለተከታተላችሁን ከልብ እናመሰግናለን። ሰላም።